በማሪስቶፕስ ኢትዮጵያ የጥሪ ማዕከል አስተባባሪ ነኝ። ከመረጃ ማዕከል ሰራተኞች የተቀበልኩት መልእክት ቢኖር አንድ ቤተሰብ ውስጥ የሚኖሩ የእህት ልጅና ባል ነበሩ። እነዚህ ሰዎች ከነበረው በቤት ውስጥ ከመቀመጥ፣ ከኮቪድ ጋር በተገናኘ ረጅም ጊዜ በቤት ውስጥ ከመቀመጥ የተነሳ የእህት ልጅን፣ 17 ዓመት ናት፣ እሷን ተደፍራ፣ በቤት ውስጥ ባሉት ሰውዬ ተደፍራ የደረሰባትን ችግር ልታካፍለን ችላለች። ከዚያ በኋላ ይሄንን ነገር በራሷ ረጅም ጊዜ ስታብላላ ቆይታ፣ ያው እርግዝናም ስለነበረ ግዴታ ወደ ማሪስቶፕስ የጥሪ ማዕከል በስነ ተዋልዶ ዙሪያ መረጃ ወደሚሰጥበት ደውላ እንደዚህ አይነት ነገር ገጥሞኛል፣ ምንድን ነው ማድረግ ያለብኝ ብላ ትጠይቀናለች። ጾታዊ ጥቃትን በተመለከተ ወዳለበት ቦታ ልንመራት ችለናል። ደውለን ባገኘናት ጊዜ ችግሮች መፍትሄ አግኝተዋል። ቢያንስ የደረሰባትን ነገር ለማስተካከል ችላለች። በማሪስቶፕስ ኢትዮጵያ ወደሚሰጥ የጥሪ ማዕከል በሚደውሉ ጊዜ ከኛ ሊያገኙ የሚችሉት ነገር ምንድን ነው? በመጀመሪያ የደረሰባቸውን ነገር ስነ ልቦናዊ ድጋፍ ማድረግ ነው። ከዚያ በኋላ የደረሰባቸው የጤና ጉዳይ፣ የጤና ችግር ካለ፣ የስነ ተዋልዶ ችግር ካለ፣ ሌላ ደግሞ financial problem ካለ፣ የህግ ድጋፍ ይፈልጉ ከሆነ ማማከር ነው የኛ አገልግሎት። ማንኛውም አይነት የምክር አገልግሎት እንዲሁም ደግሞ ከዛ ጋር የተዛመደ ተጨማሪ የሆኑ አገልግሎቶችን ማግኘት የሚፈልጉ ሰዎች ቢኖሩ በ8044 የጥሪ ማዕከል ነጻ የስልክ መስመር ቢደውሉ ከዚህ ጋር የተገናኘ አገልግሎቶችን ሊያገኙ ይችላሉ።